ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስና ትኩስ መረጃዎችን ይዘን ቀርበናል። የኦሮሚያ ክልል ለአማራ ክልል የ100 ሚሊዮን ብር ድጋፍ ማድረጉ ተሰማ። ከዚህ ጋር በተያያዘ በርከት ያሉ አስተያየቶች እየተነሱ ነው። የምንመለከተው የመጀመሪያው መረጃችን ነው። አስከትለን ደግሞ ከሰሞኑ ወደ ስራ ይገባል የተባለው ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካን ከጀርባው ያለው ሚስጥር ተጋልጧል። ይህንንም የምንመለከተው ይሆናል። የሶማሌው ኦብነግ አንጃ ከህወሓት ጋር በይፋ ጥምረት መስርቷል። ይህንንም እናነሳዋለን። ከውጪ ቱርክ ሶስት የምዕራባውያን መገናኛ ብዙሃን ላይ ማስጠንቀቂያ እንዳወጣች ተሰምቷል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዘገባዎቹ አለፍን። አስቀድመን የኦሮሚያ ክልል ለአማራ ክልል የ100 ሚሊዮን ብር ድጋፍ አደረገ። የኦሮሚያ ክልል በአማራ ክልል በሽብርተኝነት በተፈረጀው የህወሓት ቡድን ለደረሰው ጉዳት መልሶ ግንባታ የሚውል የ100 ሚሊዮን ብር ድጋፍ አደረገ። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በድጋፍ ርክክቡ ወቅት አገሪቱን የገጠሟት የአሸባሪው ህወሓት የክደትና ተፈጥሯዊ ችግሮች ይበልጥ እንድንበረታና እንድንተባበር አድርጎናል ብለዋል። ላብነትም በኦሮሚያ ክልል ባጋጠመው ድርቅ የአማራ ክልል ያደረገውን ድጋፍ አንስተዋል። የህወሓት ቡድን በአገሪቱ ላይ ትልቅ ጠባሳ ያሳረፈ ጉዳት አድርሷል። ይህም በመቀልበስ ሀገር ለማስቀጠልና ትውልድን ለማሻገርም መስዋዕትነት ተከፍሏል ብለዋል። ከአንድነት ውጭ ያለው ሁሉ የውድቀት መንገድ ነው ያሉት ርዕሰ መስተዳደሩ የገጠመን ፈተና ወደ ላቀ መዳረሻ እንዲወስደን መደጋገፍን ይጠይቃል ሲሉ ተናግረዋል። በኦሮሚያ ክልል ርዕሰ መስተዳደር የተመራው ልዑክ ያበረከተውን ድጋፍ የተረከቡት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ለድጋፉ በክልሉ ህዝብ ስም አመስግነዋል። የተዋጉን ብዙ ኃይሎች ናቸው ያሉት ርዕሰ መስተዳድሩ አንድነት አሸናፊና ባለድል ቢያደርገንም ድሉን ዘላቂ ለማድረግ ሁለተኛው ምዕራፍ በድል መቋጨትና በመልሶ መገንባቱም ድልን መቀዳጀት ይገባል ብለዋል። የሚዲያ ስራ ወይንስ የሙስና ስራ? አፍሪካ ላይ ትኩረት የሚያደርግ የሚዲያ ተቋም ጋዜጠኛ ግሩም ጫላ ለማቋቋም መነሳቱን እንደ በጎ ጅምር ካዩት አንዱ ነበርኩ ማለት እችላለሁ ይላል አበበ ገላው። በእርግጥ በሀገራችን በኢትዮጵያ እንኳን አህጉር አካላይ የኢትዮጵያን እውነታ በአግባቡ የሚዘግብ የሚዲያ ተቋም ማቋቋም ራሱን የቻለ ፈተና ነው። ለዚህም ዋነኞቹ ችግሮች የፖሊሲና የሕግ ማነቆዎች፣ የመንግስት ጣልቃ ገብነትና የሰለጠነ ባለሙያ እጥረት ናቸው። ግሩም ጫላ በስካይላይት ሆቴል ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካን በተመለከተ የሰጠው ጋዜጣዊ መግለጫ ጉዳዩ የሚዲያ ፕሮጀክት ሳይሆን የብልጽግና ሩጫ አስመስሎታል። በጋዜጣዊ መግለጫው ላይ እንደተናገረው ፕሮጀክቱ በአዲስ አበባ መስተዳደር 5000 ካሬ ሜትር ቦታ መረከቡ ተነግሯል። የሚዲያ ተቋሙ ገና የሙከራ ስርጭት ሳይጀምር ይህን ያህል መሬት እንዴት ያስፈልገዋል? ሚዲያ ለማቋቋም አዲስ አበባ ላይ ስንት ባለቤት አልባና ተከራይ አጥተው ተገትረው የሚውሉ ህንፃዎች በበዙበት ከተማ ለመገንባት መነሳት አጠያያቂ ነው። ጉዳዩ በዚህ አላበቃም። እነ ግሩም መሬቱን ለመረከብ 30 ሚሊዮን ብር የሊዝ ክፍያ ለከተማው አስተዳደር ከፍለዋል። ለምን ካሉ ባለ 63 ወለል ህንፃ ለማሰራት። እንኳን ገና አንዲት የሙከራ ጋዜጣ ያላሳተመ ሚዲያ ይቅርና በዓለማችን ላይ ግዙፍ የሚባሉት የሚዲያ ተቋማት ይህን ያህል ህንፃ አያስፈልጋቸውም። በተለይ በዚህ ዘመን ዕድሜ ለቴክኖሎጂ በቢሮና ስቱዲዮ ተወስኖ ስራ አይሰራም። የሚዲያ ስራ በአብዛኛው በትንሹ ተጀምሮ እያደገና እየተስፋፋ የሚሄድ እንጂ በኢትዮጵያም ይሁን በአህጉሪቱ በርዝመቱ ተወዳዳሪ የማይገኝለት ህንፃ በመገንባት የሚጀመር አለመሆኑም ማንም ይገነዘበዋል። በመሆኑም እነ ግሩም በሚዲያ ስም ለሚቀጥሉ በርካታ ዓመታት የሚጠመዱት በህንፃ ግንባታ ላይ ይሆናል ማለት ነው። በመሃል እንደ በርካታ ህንፃዎች ተጀምሮ የመቋረጥ እድሉም ምክንያቶችን መዘርዘር ይቻላል። ለጊዜው ግን እዚህ ጋር እንተወው። በእርግጥ ዘመኑ የብልጽግና ነው። አቶ ግሩምም ከብልጽግና ፓርቲ ጋር ካላቸው ቁርኝት አንጻር በሚዲያ ስራ ስም በአቋራጭ የግዙፍ ህንፃ ባለቤት ለመሆን የዘየዱት ዘዴ ብዙም ላይገርም ይችላል። ግን የሆነ ሆኖ አፍሪካ አንድ ወጥ ሚዲያ ተቋም ሲቋቋምላት ችግሩ ሁሉ በግዙፍና ረጅም ህንፃ ሊከለል ነው ማለት ነው። ስለዚህም ነው ይሄ ፕሮጀክት ከጅምሩ ከሽፏል ማለት የሚቻለው። እኔ በበኩሌ ፕሮጀክቱ መሬት፣ ገንዘብና ሀብት በማባከን በህንፃ ግንባታ ላይ መግባቱ የሚዲያ ስራ ወይንስ የሙስና ስራ የሚያስብል ሆኖ አግኝቼዋለሁ። በኢትዮጵያም ይሁን በአፍሪካ ረጅሙን ህንፃ ለመገንባት መነሳት ከሚዲያ ጋር ምንም ግንኙነት የለውም። በነገራችን ላይ በአፍሪካ በርዝመቱ ተወዳዳሪ የሌለው በደቡብ አፍሪካ ጆሃንስበርግ የሚገኘው ሊዮናርዶ የተባለው ህንፃ ባለ 55 ወለል ነው። በጨበጣ ሊገነባን የተባለው የነግሩም ጫላ የሚዲያ ስቱዲዮ ሪከርዱን ለመስበር 63 ወለል ያለው ህንፃ ሊገነቡ ነው መባሉ የምርመራ ጋዜጠኞች ትኩረት ሊቸሩት ይገባል ባይ ነኝ። እንደሰማሁት ያለምንም ዋስትና collateral በዋነኛነት ከፍተኛ ገንዘብ በብድር ያቀረበው የኦሮሚያ ባንክ ነው። ወደ ቀጣይ መረጃ አለፍን። የኦብነግ አንጃ ከህወሓት ደጋፊ ቡድን ጋር አዲስ ጥምረት መመስረቱን አስታወቀ። ከህወሓት ጋር በአንድነት እንደሚሰራ በሶማሌ ክልላዊ መስተዳደር በተደጋጋሚ ሲገለጽ የነበረው ይሄው የኦብነግ አንጃ በሶማሌ ክልል ስራን ለመቀየር ረብሻና ሁከት እንዲሁም ብጥብጥን አማራጭ አድርጎ መውሰዱ ተረጋግጧል። በአብዱራህማን ማህዲ የሚመራው አንጃ የኦንላይን ሸማቂ ቡድን ከሆነውና የሶማሌ ጥያቄ ሸንጎ ተብሎ ከሚጠራው ቡድን ጋር አዲስ የፖለቲካ ጥምረት መመስረቱን ያወጀ ሲሆን፣ የሶማሌ ጥያቄ ሸንጎ የተባለው ቡድን ከህወሓት ጋር በቅርበት የሚሰራ ከመሆኑ ባሻገር የሶማሌ ክልላዊ መንግስትን ከስልጣን ለማስወገድ ጦርነት በአደባባይ ያወጀ ቡድን ሲሆን፣ ዛሬ ይፋ የተደረገው ጥምረት የሚመራው የሲአይኤ የምስራቅ አፍሪካ ወኪል ነኝ በሚለው የአሜሪካ ዜግነት ባለው ሐሰን ባጄ መሆኑ ታውቋል። ጅጅጋ ኢንሳይት ያነጋገራቸው የክልሉ አንድ ከፍተኛ ባለስልጣን የክልሉን መንግስት በኃይል ለመጣል ጦርነት ካወጀ ቡድን ጋር እተባበራለሁ የሚል የኦብነግ አንጃ ህጋዊ ሆኖ መንቀሳቀስ እንደማይችል ተናግረዋል ብሏል።
ስማቸው እንዳይጠቀስ የፈለጉት እኚህ ከፍተኛ አመራር የክልሉ መንግስት ለዚህ አይነቱ ሁከት ፈጣሪ በቂ ምላሽ የሚሰጥ ኃይል እንዳለው ጠቅሰው ጉዳዩን በተገቢው መንገድ ለማስተንፈስ መላውን እናውቀዋለን ሲሉ መናገራቸውን ነው ውስጥ አዋቂው ጅጅጋ ኢንሳይት ያስነበበው። በመጨረሻም ቱርክ ሶስት የምዕራባውያን መገናኛ ብዙሃን ላይ ማስጠንቀቂያ ማውጣቷ ታውቋል። ቱርክ ማስጠንቀቂያውን ያወጣችው ከአገልግሎት ፍቃድ ጋር በተያያዘ ስለመሆኑም ተሰምቷል። የቱርክ የመገናኛ ብዙሃን ተቆጣጣሪ መስሪያ ቤት አውጥቶታል የተባለው ማስጠንቀቂያው በዋሽንግተን ስርጭቱን የሚያደርገውን የአሜሪካ ድምፅ ቪኦኤን እንደሚያጠቃልል ታውቋል። በ2021 እንደወጣ መረጃ የዓለም የፕሬስ ነጻነት የሀገራት ምዘና ደረጃ ላይ ቱርክ ከ18ኛ ተመዛኝ ሀገራት ውስጥ 154ኛ ደረጃ ላይ ትገኛለች። በተጨማሪም የሀገሪቱ ህገ መንግስት አንቀጽ 28 ላይ ለፕሬስ ነጻነት የማይገረሰስ መብት የሰጠ ቢሆንም ቱርክ ከሳንሱር ጋር በተያያዘ በተደጋጋሚ ስሟ ይነሳል። ቱርክ በአየር ክልሏ አገልግሎታቸውን ማሰራጨት የሚያስችላቸውን ፍቃድ እንዲያወጡ ያስጠነቀቀቻቸው መገናኛ ብዙሃን ዝርዝር ውስጥ በፈረንሳይ የሚገኘውን ዩሮኒውስና በጀርመን ታክስ ከፋዮች የሚተዳደር ስለመሆኑ የሚነገርለትን ዶቼ ቬለን ያጠቃለለ መሆኑን አርቲ ዘግቧል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች ቃራሚ ሚዲያ ትመለሳለች። እስከዛው subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር ቤተሰብ እንድትሆኑ ጋበዝን። ሰናይ ጊዜ በያላችሁበት ተመኘን።